ያላለቀ ጉዞ። ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ሁሉም ጥሩ ይሆናል።
አብረን ተጉዘናል። ሁሉም ጥሩ ይሆናል። አብረን ተጉዘናል። ሁሉም ጥሩ ይሆናል።
የተወደዳችሁ አድማጮቻችን እንደምን አላችሁ? ያላለቀ ጉዞ የሬዲዮ ፕሮግራማችን ከተጀመረ ድፍን አንድ ዓመት አልፎታል። በተለያዩ በዓላት ምክንያት ልዩ ዝግጅት በጣቢያው ሲኖር ሳይተላለፉ የቀሩባቸውን ጊዜያት ትተን ዛሬ 52ኛ ፕሮግራማችን ነው። እንግዲህ ያው እንደሚታወቀው በአንድ ዓመት ውስጥ 52 ሳምንታት አሉ። ስለዚህ አንድ ዓመት ሞልቶናል ማለት ነው እና በዛሬው ዝግጅታችን አድማጮቻችን ለየት ያለ ፕሮግራም ነው የምናቀርብላችሁ። ይሄ ፕሮግራማችን ደግሞ ከአድማጮች ጋር በመተባበር የተዘጋጀ ነው። እስከ ዛሬ ሲከታተሉን የነበሩ በትኩረት ጆሮቻቸውን ለእኛ ሰጥተው ምን ስናደርግ እንደነበር ሲከታተሉ የነበሩ አድማጮቻችን አስተያየት ሰጥተውበታል በዚህ ፕሮግራም ላይ። እንዲሁም ደግሞ አንድ አድማጫችን ከወደ ቡታጅራ በራሱ ተነሳሽነት አንድ ቃለ መጠይቅ ሰርቶ አቀናብሮ ለፕሮግራማችን በሚመች መልኩ አድርጎ ልኮልናል። መቻል ከርሴ ይባላል አድማጫችን። ይህ አድማጫችን በጣም ሬዲዮ ይከታተላል። መከታተል ብቻ ሳይሆን ደግሞ ይሄ ቢሆን ይሄ ቢስተካከል የሚሉ ሀሳቦችን ያቀርባል። ለእኛም ፕሮግራም አንዱ የቅርብ የምንለው አድማጫችን ነው። እንደ ቤተሰብ የምንቆጥረው አድማጫችን ነው። በዛሬውም ፕሮግራማችን የሞባይል ካርድ የሚያሸልሙ ጥያቄዎች ይኖሩናል። 30ዎቹን ደቂቃዎች ከኛ ጋር ሁኑ።
ሁሉም ጥሩ ይሆናል።
አብረን ተጉዘናል። ሁሉም ጥሩ ይሆናል። አብረን ተጉዘናል። ሁሉም ጥሩ ይሆናል።
ስሜ ተከተል ደስታ ይባላለሁ። ከከምባታ ጠምባሮ ዞን ከአንገጫ ወረዳ። አዎ ፕሮግራሙ በጣም አሪፍ ነው። በዚህ መቀጠል አለበት። ኢትዮጵያ ሁሉም አካባቢዎች አስተማሪ ፕሮግራም በተለይ ለፕሮግራሙ የሚተላለፍበት ሰዓት በጣም ስላነሳ ቢያንስ በትንሽ ሰዓት ቢጨመርበት አሪፍ ነው እላለሁ። ከዚያ በመቀጠል ሁሉም ይህንን አዳምጠው ጥሩ እውቀት ከዚህ ፕሮግራም ማግኘት እንዲያገኝ እመኛለሁ። ደግሞ እኔ በበኩሌ በጣም ብዙ ነገር እማራለሁ። በጣም አመሰግናለሁ። ጥሩ ፕሮግራም ነው። በዚህ እንድትቀጥሉ እመኛለሁ።
ስሜ ሀና ተፈራ ይባላለሁ። ከሀዋሳ ነው እና ያላለቀ ጉዞ ፕሮግራም አዳማጭ ነን። የሁል ጊዜ ተሳታፊ ነን። ፕሮግራሙ በጣም አሪፍ ነው እና ሰዓቱ ቢስተካከል ደስ ይለኛል እና ተከታታይ ድራማ ምናምን ቢኖር በጣም አሪፍ ነው። ለሴቶች በጣም አሪፍ ፕሮግራም ነው። በዚህ ቢቀጥል በቃ በጣም አሪፍ ነው። ሁሉም ሰዎች እንደዚህ ቢያዳምጥ አሪፍ ነው። መንገዱ በዚህ ሁኔታ ቢቀጥል ሁሉም ነገር ይስተካከላል ብዬ አስባለሁ። ሁለት ነገሮች ብቻ ቢስተካከል አሪፍ ነው። ሰዓቱና ተከታታይ ድራማ ብቻ ቢዘጋጅ በጣም አሪፍ ነው። ፕሮግራሙ በዚህ ቀጥሉ እላለሁ።
አብረን ተጉዘናል። ሁሉም ጥሩ ይሆናል። አብረን ተጉዘናል። ሁሉም ጥሩ ይሆናል።
ስሜ ሰብስብ ለገሰ ይባላል። ከዳውሮ ዞን እሰራ ወረዳ ያለሁት በዳሊ ተንቦ ቀበሌ ነው። ደግሞ የዚህ ያላለቀ ጉዞ ራዲዮ ፕሮግራም አንደኛ ዓመቱ በመሆኑ ደስ ብሎኛል። ከዚህም በኋላ እንደዚሁ ብቀጥል ፕሮግራሙ እኔ በህይወቴ ከዚህ በፊት የማላውቀውን ነገር በጣም እንድማር ከዚህ ነገር የተማርኩት ብዙ ነገሮች አሉ። አሁን ለምሳሌ ስለ እናትነት፣ ስለ ሴትነት፣ ሴት ልጅ በአንድ ሰው ህይወት ውስጥ ምን አይነት ሚና እንዳላት ከዚህ ፕሮግራም ተረድቻለሁ። በእውነት ከዚህ በፊት የማላውቀውን ነገር ስለ ሴት ልጅ ጉዳት፣ ሴት ልጅ ስትገረዝ የምትጎዳውን ጉዳት ከዚህ በፊት አላውቅም ነበር። ስለ ሴት ልጅ ጉዳት፣ ሴት ልጅ ስትገረዝ እንዴት ምን አይነት ጉዳት እንደሚደርሳት እና ክፋቱን ከዚህ ከፕሮግራሙ በጣም ተረድቻለሁ። በጣም አመሰግናለሁ። ሌላው ደግሞ ፕሮግራሙ ላይ አስተያየት ያለኝ ነገር ከዚህ በኋላ እንደ ባለፈው እንደ ድሮ እንዲቀጥል ፕሮግራሙ ተጠናክሮ ለእኔም ያለኝ ኃላፊነት እወጣለሁ። ፕሮግራሙ ብዙ ሰው እንዲያዳምጥ የበኩሌን ድርሻ እወጣለሁ ባይ ነኝ።
ስሜ ፍቅሬ ከፈረንሳይ ልጋስ። የኔ አስተያየት ባላለቀ ጉዞ ላይ ሀሳቤ ስሰማው ይህ ነገር እኮ በራሴ በቃ ይህ ነገር እንዴት በፊት ነበር ወይስ ምን አልነበረም የሚለው ነገር እንትን አልኩኝ ማለት ከዛ በኋላ ከእሁድ ከእንደዚህ ሰዓት ከእንደዚህ ሰዓት እና ሐሙስ ከእንደዚህ ሰዓት እና ለሌሎቹም እንዲያዳምጡት እግዚአብሔርን እንትን ሰጥቻችኋለሁ። ጣቢያውን 91.6 ምናምን ይሄ ፕሮግራም አዳምጡት እና በጣም ጠቃሚ ነገር ነው ምናምን ብዬ ኧረ እንደውም በቀጣዩኝ መረጃ ሰጥቻችኋለሁ በእንደዚህ አይነት ጉዳይ ማለት ነው። ሐሙስ እንኳን ባይመቸኝ እሑድ ስለሚመቸኝ እሑድ እሑድ ሆነ ብዬ አዳምጠዋለሁ እንትኑም ፕሮግራሙ ማለት ነው። ያ በተሳሳተ አመለካከት የሚኖሩ ሴቶች አሉ። ለምሳሌ ካልተገረሽ እንደዚህ ትሆኛለሽ ወይም እንደ ቆሻሻ ያዩኛል እንደ ምናምን የሚሉት አሉ። እና ያ ነገር ማለት ከእናንተ ሰፋ አድርጋችሁ በተለያየ ፕሮግራም ላይ በሚዲያም ያ በእድር በምናምን በትምህርት ቤቶች ሰፋ ሰፋ ቢሉ ይሄ ነገር ጥሩ ነው ብዬ ነው እንትን ያልኩት ይሄ ነገር።
ሁሉም ጥሩ ይሆናል።
አብረን ተጉዘናል። ሁሉም ጥሩ ይሆናል። አብረን ተጉዘናል።
አድማጮቻችንን ስለ አስተያየቶቻቸው ከልብ እናመሰግናለን። የእነሱ ፍቅር የተሞላበት ተሳትፎ የፕሮግራማችን ዋነኛ ጉልበት ነው። ወደፊትም ይሄው ተሳትፏቸው እንደሚቀጥል ሌሎችንም በአካባቢያቸው ጉዳዩ የሚመለከታቸውን ወጣት ሴቶችን ቤተሰቦቻቸውንም እንዲሁ እንዲያደምጡ እንደሚገፋፉልን፣ እንደሚያበረታቱልን ተስፋ እናደርጋለን። ሌሎችም ዛሬ በዚህ አጋጣሚ ሬዲዮናችሁን ስትከፍቱ ወይም በመጓጓዣ ላይ ሆናችሁ ድንገት የሰማችሁን አድማጮቻችን እናንተም በዚህ ፕሮግራም ላይ ተሳታፊዎች ብትሆኑ ደስተኞች ነን። ይህ ፕሮግራም ዘወትር ሐሙስ ከ11 ሰዓት ከ30 እስከ 12 ሰዓት እንዲሁም ደግሞ ሐሙስ የቀረበው ፕሮግራም እሁድ ከ11 ሰዓት እስከ 11 ሰዓት ከ30 ይቀርባል። መቻል ከርሴ ቀደም ሲል እንዳስተዋወቅኳችሁ ቡታጅራ የሚገኝ አድማጫችን ነው። ቀደም ሲል እንደገለጽኩላችሁ በዛሬው ፕሮግራማችን እንግዲህ መቻል በራሱ ተነሳሽነት አንዲት ወጣት ልጅ ቃለመጠይቅ አድርጎ አቀናብሮ ልኮልናል። እንድትከታተሉ ጋበዝኳችሁ።
ሰላም ጤና ይስጥልኝ። የተከበራችሁ ውድ የአላለቀ ጉዞ አድማጭና ቤተሰቦች፣ ለዛሬው ፕሮግራማችን እንኳን በደህና ቆያችሁ ልንል እንወዳለን። በቅድሚያ ለዛሬ ለአላለቀ ጉዞ ይሆናል ብዬ ያሰናዳሁትን ፕሮግራም በመቀጠል አስተዋውቃችኋለሁኝ። ለዛሬ ይዤላችሁ የቀረብኩት ፕሮግራም አንዲት ወጣት የህይወት ታሪኳን እንድትነግረኝ ቀጥታ ከእናንተ ጋር ቆይታ እንድታደርግ ጋብዣታለሁኝ። ይቺ ወጣት ከጉራጌ ዞን ሶዶ ወረዳ ልዩ ስሙ ጎሴ ሳለ ከሚባል አካባቢ ነው ያገኘኋትኝ። የግጥም ተሰጥኦ አላት። ስለዚህ ይቺን ወጣት ባገኘናት ሰዓት ብዙ ነገሮችን ከሷ እንማራለን በሚል ሀሳብ ነው የጋበዝናት። አሁን ወደ ወጣቷ አልፋለሁኝ።
አመሰግናለሁ። ስሜ ድርብ ግሩም እባላለሁ።
ተማሪ ነሽ ድርብ?
ተማሪ አይደለሁም፣ ነበርኩኝ፣ አቁሜያለሁ።
እስከ ስንት ደርሰሽ ነው ያቋረጥሽው?
6 ደርሼ ነው ያቆምኩት። ከዛ በላይ አልሄድኩም።
ትምህርትሽን እንድታቋርጭ ያደረገሽ መሰናክል የሆነብሽ ነገር ምንድን ነው? ምን ይሆን?
ትምህርቴን እንዳቋርጥ መሰናክል የሆነብኝ ነገር ማለት የምማረው እኔ ቤተሰቦቼ ጋር አልነበረም፣ ራቅ ብዬ የአባቴ ቤተሰብ ጋር ነበረ።
በዛን ሰዓት ያው እዚህ መማር እየቻልኩኝ ገጠርም ስለሆነ ለሴትም ልጅ ምቹ ስላልሆነ እዚህ መማር አልቻልኩም ገጠር ውስጥ እና እዛ ራቅ ብዬ እንድማር ቤተሰብ ጋር ሄጄ እየተማርኩኝ በጣም የስራ ጫና ስለነበረብኝ ከአይምሮዬ ጋር አልሄደልኝም እና አይምሮዬ በሽተኛ ስሆን ተመልሼ ወደ ሀገር የመጣው። ያው ተጽዕኖ ያደረገብኝ ነገር የትምህርት ቤቱ ርቀት አይደለም። ያው የሰው ልጅ ለዓላማው ሲል የትም ሄዶ እንኳን ይማራል። ግን ቤተሰቤ ውስጥ ሆኜ እንዳልማር የሚያደርገኝ ነገር በሴቶች ላይ የሚደርሰው ጥቃት ነው። ከሴቶች ላይ ከሚደርሰው ጥቃት ዋነኛውና ዋነኛው እዚህ እኔ ከምኖርበት ሀገር ላይ እየተስፋፋ የመጣውም ተስፋፍቶም ያለው ጠለፋ ነው። ጠለፋ እያለ ደግሞ ማንም እኔ ትንሽ ከተማም ሄጄ ስለኖርኩኝ ያ ነገር በጣም ነው የምፈራው እና ትምህርት ቤት ውስጥ እንኳን ሆነን እኛን ማለት ሴቶችን የሚያጠቁበት መንገድ ነው የሚፈልጉት ወንዶች። ለዛ ነገር ተጠቂ እንዳልሆን ብዬ ፈርቼ ነው እንጂ ትምህርት ቤቱ ስለራቀኝ ብቻ አይደለም መማርን ያው የተውኩት ማለት ነው።
ስለዚህ የሴት ልጅ ጠለፋ ባላችሁበት ቀበሌ ላይ ይከሰታል ነው?
በጣም ነው የሚከሰተው። ቢቆም የምለው ነገር በዋነኝነት ቢቆም የምለው ነገር እንዲሁም እሱ ነው። ያንን ፈርተን ነው እኔ ብቻ ሳልሆን ብዙ እህቶቻችን ያንን ፈርተን ነው ትምህርትን አቁመን እዚህ ደረጃ ላይ ያለ ነው ማለት ነው።
ስለዚህ አንቺ መሰል የሆኑ ወጣቶች ጠለፋንና እንዲህ የሴት ልጅ ጥቃትን በመፍራት ቤት የቀሩ አሉ ነው የምትይኝ?
አዎ፣ ያው በራሳቸውም ጠንክረው እንኳን ልማር ቢሉ በቤተሰቦቻቸው ፍርሃት ያው ቤት ውስጥ ዝም ብለው ታምቀው ያሉ ብዙ ተሰጥኦ ያላቸው ሴቶች በየቤቱ አሉ ነው የምለው።
ይህን ችግር ለመቅረፍስ የተንቀሳቀሰ የህግ አካላትስ የለም ወይ? ቀበሌ ላይ የህግ ከለላስ እንኳን ለተማሪዎች የሚደረግበት ሁኔታ ከትምህርት ቤት ጋር በመተባበር የትምህርት ቤቱ ማህበረሰብ ምን እየሰራ ነው ያለው?
አይ ይባላል ማለት ለምሳሌ እኛ ጋር አንዲት ሴት ተወስዳ ቢታይ እንደዚህ እናደርጋለን፣ እንደዚህ ይደረጋል፣ ህግ ጠብቋል የሆነ ነገር ይሉናል። ግን ምንም እየተደረገ አይደለም። ሰው በሽምግልና እንዲሁም በገንዘብ ብዛት አይቶ ቤተሰብን በገንዘብ እያታለሉ ወይም እያባበሉ ልጅት በማትፈልገው ትዳር ውስጥ ትኖራለች እንጂ ተብለናል እንጂ ሲደረግ አላየንም።
ስለዚህ የህግ ከለላ ብዙም የለም። እንደገናም አንዲት ሴት ልጅ ከተጠለፈች በኋላ በጉዳዩ በሽምግልና ያልቅና ልጅቷ ካልፈለገችውና ከማትወደው ሰው እንድትኖር ትገደዳለች ማለት ነው።
ትገደዳለች። አዎ በጣም ያው ቤተሰቧ ራሱ እሷ ከተወሰደች በኋላ ለክብሩ እንጂ ለእሷ አይጨነቅም። እኔ የእሱ ልጅ እሱ ቤት ገብታ ወጣች መባሉን እንጂ የእሱ ልጅ መጠቃቷን አያስብም። ያ ነው የተስፋፋው።
በአንቺ እድሜ ክልል ደረጃ ያሉ ሴቶች እንዳይጠለፉ መሰል ጥቃት እንዳይደርስባቸው የዚህ ጥቃት ሰለባ እንዳይሆኑ አንቺስ በግልሽ ምን እየተንቀሳቀሽ ምን እያደረግሽ ነው ያለሽው?
እኔ ያው ይሄ እንዳይደረግ ብሎ በአንደበት ከመናገር ውጪ ምንም አቅም እንደሌለኝ ያው ማለት ሴትነቴ አንደኛ እንደ ሀገሩ ከሆነ ሴትነቴ አይፈቅድም። ሁለተኛ ደግሞ እንደኔ እኔ ወረቀት ላይ ነው ማሰፍረው። ይሄ ባይሆን ብዬ የማስበውን ነገር በሙሉ በግጥም መልክ በወረቀት ላይ ነው እንጂ ማሰፍረው አታድርጉ ብዬ ብናገርም የኔ ንግግር ያው ለሰዎች ንቀት ነው። ለእኔ ትልቅ ነገር ቢሆንም ያው አታድርጉ ለራሷ ፈርታ ነው እንጂ ተነሳሽነት አይመስለው ማህበረሰቡ። ያው ለሴቶች ጉዳት ባይሆን ብዬ ወረቀት ላይ ነው የማሰፍረው እንጂ ሌላ ምንም የጀመርኩት ነገር እንኳን እስካሁን የለም። ግን ቢኖር የሚያግዘኝ ቢኖር እጄን የሚይዘኝ ቢኖር ግን ከምንም በላይ ማስፋፋትና የሴት ልጅ ጥቃት ባቆም በጣም ደስ ይለኛል። ስሙ ወንዶቻችን፣ ይኸው ልንገራችሁ፣ ስሙ ወንዶቻችን፣ ወደ ኋላ ይቅር ይታይ ጥረታችን። እናት እህትና አክስት ናት ሴት ተመራጭ በዝና ማራኪ ውበት። ማን ጀግና ካለ ሴት ማን ሯጭ ካለሷ ችሎታዋ እወቅ በፍርድ በክሷ። ቀኝ እጇን ከያሷት ሴቷን ካወቋት እሳቱ ወተት ነው ጆሮ ከሰጧት። ተውተው ወንድምዬ አስተውል ወደኔ አትርገጣት ደምስስ የሴቲቷን ወኔ። ትጓዝ እስከ ወዲያኛው ትሂድ በቻለችው መንገድ ልቀቅላት እስከ ተመኘችው። ጉልበት ወዳቂ ነው ይወድማል ተሰብሮ ሴትን ያከበረ ይኖራል ተከብሮ። በሰማዩ ዳኛ በምድሩ ፈራጅ ሰላሟ የበዛ እንደ ውሃ ወራጅ። ወላጅ አሳዳጊ አልብሳ መጋቢ እናት ናት ሴት ልጅ ፍቅርን አጥጋቢ። ከፈጣሪ በታች እሷ ናት ፈጣሪ ድጋፍ ለወደቀ ለደካሞች ኗሪ። ይውጣ ይሰማላት ይታወቅ ጥረቷ ሴት ልጅ ብልሃት ናት ይህ ነው ማንነቷ።
ስለ ግርዛትስ ምን ግንዛቤ አለሽ? አካባቢ ውስጥ ስለ ግርዛት ያለው አመለካከት ምን ይመስላል? እስኪ ስለ ሴቶች ግርዛት።
ስለ ሴቶች ግርዛት ያው አካባቢያችን ላይ በብዛት እንኳን አሁን እንደሚታየው ከሆነ ቀነሰ ከሚባለው ነገር ትንሽ የቀነሰውም እሱ ነው። የቀነሰው ግን ቅጣት ምናምን ተብሎ ያው የታወጀ ነገርም ማለት የተነገረ ነገርም ስላለ ነው የሚመስለኝ። ግን ቀንሷል ማለት ቆሟል ማለት አይደለም። በየቤቱ ከግለሰቡ ጋር ተመካክረው በድብቅ እየተካሄደ ነው እና ያ ነገር ብዙም ቆሟል የሚል ሀሳብ እንኳን የለኝም። ግን በትንሹ ከበፊት ከነበርንበት ያለንበት አሁን ያለንበት ላይ ቀንሷል ብዬ ነው እና ከዚህም በላይ እንዲቀንስና እንዲጠፋ ነው እኔ ሀሳቤ።
የግርዛት ጥቃት ቢደርስባት አንዲት ሴት ወይም ብትገርዝ አንዲት ሴት ልጅ ግርዛት የሚያመጣው ችግርና መዘዝስ ታውቂያለሽ? ምናልባት በዚህ ዙሪያ ግንዛቤ ያለሽ ድርብ ካለሽ ደግሞ እስኪ ከምታውቂያቸው የተወሰኑትን ጠቃቅሽልኝ።
አዎ፣ ሴት ልጅ በእርግጥ እኔ ያው ከምገነዘበውም ከማውቀውም እንደዛ ማለት ግርዛት የደረሰባት ወይም የገጠማት ሴት በብዙ መንገድ እንደምትሰቃይ ያው ሁኔታዎቹን ባላቃቸውም እንደምትሰቃይ ግን ከሰው ያው መረጃ ይደርሰኛል። ስለዚህ ደግሞ ጥቃቶቹን ይሄ ይሄ ብዬ መንገር ባልችልም ያለው በደረጃ ላይ ጥቃቶቹን ከይቅርታ ጋር ያው አላቃቸውም፣ ግን ጥቃት እንደሚደርስባቸው ግን ጥቃቱ ከባድ እንደሆነ ጉዳቱ ወደ እነሱ በጣም ከባድ እንደሆነ ግን አውቃለሁ። ምክንያቱም በብዙ ደረጃ በብዙ መንገድ የተጎዱ ሴቶችን አይቻለሁ።
እሺ ድርብ፣ አንቺስ ከዚህ ጥቃት የዚህ ጥቃት ሰለባ ሆነሻል ወይስ አምልጠሻል ወይስ ተርፈሻል ማለት እንችላለን?
አልሆንኩም። ማለት ያልሆንኩበት ምክንያት ከማህበረሰቡ ለየት ያልኩ ሰው ሆኜ ሳይሆን ያደግኩት እኔ ሌላ ቦታ ነው፣ ማለት ትንሽ ከተማ ላይ ነው እኔ የተማርኩትም ያደግኩትም እዛ ስለሆነ።
ስለዚህ እንዳትጋለጪ ሌላ ቦታ ማደግሽ ረድቶሻል ማለት ነው።
እንዳልጋለጥ።
አዎ። ስለዚህ ያው አንድ ሴት ልጅ የግርዛት ሰለባ ከሆነች የሚያስከትልባት ችግር እንግዲህ የተወሰነውን እኛ እንጠቃቅስላችኋለን። ለምሳሌ የተገረዘች ሴት ልጅ ልታረግዝ ትችላለች። ነገር ግን ስትወልድ ብዙ ደም ይፈሳታል። ለሞት ደግሞ ሊያጋልጣት ይችላል። ሌላው ነገር ደግሞ ብዙ የስነ ልቦና ሐኪሞች የሚናገሩት ነገር አለና ብዙ ከዚህ የባሰን ደግሞ የስነ ልቦና ችግር የሚያጋጥማቸዋል። ነፃ ሆነው ከህብረተሰቡ ጋር መኖር ይከብዳቸዋል። ምናልባት ከሌላ ቦታ ደግሞ የሚደረግ ነገር አለ። ግርዛት የሴት ልጅ ብልት ከተገረዘች በኋላ የሚሰፋበት ሁኔታም አለ። ይሄ ደግሞ ትልቅ የሆነ ለስነ ልቦናዊና አካላዊና አእምሯዊ አደጋ እንደሚያደርስባቸው በጥናት ተረጋግጧልና ስሪታችን ከእናት ነውና እናት ያለው፣ እህት ያለው፣ ሚስት ያለው ለሴት ልጅ ጥቃት ይህን እንዳይደርስባት ሁሉም የበኩሉን ጥረት ማድረግ ይገባልና ያላለቀ ጉዞ መልእክቱን ያስተላልፋልና ድርብ አሁን ወደ መጨረሻው እየቀረብን ነውና ምናልባት አሁን ይሄ ያለሽን ተሰጦሽ የግጥም ተሰጦ ለማውጣት ትፈልጊያለሽ ወይ? ማለት አሁን የሚረዳሽ አካል ብታገኚ ወደ ግጥሙ ዓለም ጠልቆ ለመግባት ትችያለሽ ወይ? የግጥም ተሰጥኦ አለኝ ብለሽ ታምኛለሽ?
አዎ፣ ማለት እኔ ሁሌ ህልሜ ነው ብቻዬን ሆኜ የምናገረው ራሱ ማለት ህልሜ ግጥም ነው። ግጥሜ እንዲስፋፋልኝ ነው። ከብዙ ሰዎች ጋር መገናኘት ፈልጋለሁ እና ይሄ የኔ ተሰጥኦ ነው ብዬ ማምነው ነገር እኔ እንዲስፋፋልኝ ነው የምፈልገው። በጣም ፍላጎት አለኝ።
ያላለቀ ጉዞ ፕሮግራም ላይ ተጋብዘሽ ቃለ መጠይቅ ለማድረግ ፈቃደኛ ስለሆንሽ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ውድ አድማጮቻችን የዕለቱን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ መቻል ከርሴ ነበርኩኝ። ያላለቀ ጉዞ አድራሻ አለ፣ ወደ እሷ ደውሉ። በ0946 33 76 20 ላይ ጆሮአችሁን ሰጥታችሁን ስላዳመጣችሁን እጅግ በጣም አድርጌ አመሰግናለሁ። በድጋሜ መልካም ሳምንት ይሁንልን። እናመሰግናለን።
መቻል ከርሴንና ለቃለ መጠይቁ ፈቃደኛ የሆነችውን ድርብ ግሩምን በአድማጮችና በዝግጅት ክፍሉ ስም እናመሰግናለን። አድማጮቻችን ከሳምንት በፊት በቴሌግራም አድራሻችን አንድ ውድድር ለጥፈን ነበር። ብዙ የቴሌግራም ቡድን አባሎቻችን በዛው ላይ ውድድሩን መሳተፍ ጀምረዋል። ዛሬ ይህንን ውድድር እንድትሳተፉ የቴሌግራም አድራሻችንም እንድትጎበኙ ለእናንተም እነግራችኋለሁ። ከዚህ ቀደም ይህንን መሳይ ውድድር አቅርበን ነበር። ውድድሩ ከ2 እስከ 3 ገጽ የሚሆን፣ ከ3 ገጽ መብለጥ የለበትም። በ A4 ወረቀት የተጻፈና በ11 font የተጻፈ አጭር ልቦለድ እንዲሁም ግጥም ከ1 እስከ 1.5 ገጽ የሆነና ቀደም ሲል እንደገለጽነው በ A4 መጠን ወረቀት ሆኖ በ11 font የተጻፈ ማለት ነው። እንዲሁም ግለ ታሪክ ለቃለ መጠይቅ በሚመች መልክ እኛ ሲደርሰን መረጃውን ወደፊት ቃለመጠይቅ ለመስራት እንድንችል የሚያግዘን አይነት ግለ ታሪክ፣ አስገራሚ የሆነ፣ አበረታች የሆነ፣ አስተማሪ የሆነ፣ ሌሎች የሚማሩበት አይነት ግለ ታሪክ የራስም ቢሆን ወይም በአካባቢው ያለ አርአያ የሚሆኑ ወጣት ሴቶችንም ቢሆን ወንዶችም ቢሆኑ ለሴቶች ታላቅ እገዛ በማድረግ የታወቁ፣ ብቻ በዚህ ላይ ያተኮረ ግለ ታሪክ ሰርታችሁ ለምትልኩ፣ ቢቻል በድምጽ ቀርጻችሁ፣ ካልሆነ ግን ለቃለ መጠይቅ በሚመች መልክ አቀናብራችሁ በጽሁፍ ማለት ነው፣ ከአንደኛ እስከ ሶስተኛ ለሚወጡ የብር ሽልማት እናደርጋለን። አንደኛ ያልወጣ 3000 ብር፣ ሁለተኛ ያልወጣ 2000 ብር፣ ሶስተኛ ያልወጣ የ1000 ብር ሽልማት ይኖራል። በቴሌግራም አድራሻችን ላኩልን። የቴሌግራም አድራሻችን እንደምታውቁት ያላለቀ ጉዞ የሬዲዮ ፕሮግራም ይላል። ከ3000 በላይ አባላት ያሉት ነው። ይህንን አጠንክረን የምንነግራችሁ ሌላም በዚህ ስም የተከፈተ ቴሌግራም ስላየን ነውና ይህኛው ከ3000 በላይ የቡድን አባላት አሉት። እንዲሁም ደግሞ በአማርኛም በእንግሊዝኛም የተጻፈ ነው። በዚህ ቴሌግራም አድራሻችን የውድድር ጽሁፎቻችሁን እንድትልኩልን እናበረታታለን። የሰጠነው ጊዜ አንድ ሳምንት ብቻ ነው፣ 7 ቀናት። ይህ ማስታወቂያ ከተላለፈበት ጊዜ አንስቶ ለ7 ቀናት ባሉት ተከታታይ 7 ቀናት ውስጥ ስራዎቻችሁን ማስረከብ አለባችሁ። እንደምትወዳደሩ ተስፋ እናደርጋለን። እንድታሸንፉም መልካም እድል እንላለን። ፕሮግራማችን ሊጠናቀቅ አንድ የመጨረሻ ዝግጅት ቀርቶናል። ባለፈው ሳምንት የጀመርነውና በዳዊት አፈወርቅ ተጽፎ በንብረት ገላው የሚቀርበው ትረካ ነው። ባለፈው ሳምንት በገለጽናችሁ መሰረት ይህን ትረካ ያገኘነው ከድምጽ ክምችት ክፍላችን ነው። እንከታተላለን።
ራሴን እየወቀስኩና ቀጣይ ማድረግ ያለብኝን እያሰብኩ አውቶቡስ ውስጥ ተቀምጫለሁ። በተለያየ አቅጣጫ የሚተረማመሰው ሕሊናዬ መላ ያፈላልግ ነበር። ድንገት አንድ ሐሳብ መጣልኝና በፍጥነት ከአውቶቡስ ወረድኩ። የአውቶቡሱ ረዳት በማዳበሪያ የታሸጉ ዕቃዎች የአውቶቡሱ አናት ላይ እየጫነ ነው። ጥቂት ወንበሮች ያልተያዙ በመሆኑ እስከምመለስ አውቶቡሱ እንደማያመልጠኝ ገመትኩ። እናም የስልክ አገልግሎት ለማግኘት የምችልበትን ቦታ አጠያይቄ ሄድኩ። ሄሎ አሉኝ የዮዲት አባት እንቅልፍ በተጫጫነው ድምፅ። የግራ እጄ ላይ ያለውን ሰዓት ስመለከት ከንጋቱ 12 ሰዓት ከ50 ደቂቃ ይላል። እንደምን አደራችሁ አልኩ። ውስጤ እየተሸበረ ነው። የአባቷ ድምፅ የሻከረው በእንቅልፍ እጦት ነው ወይስ በልቅሶና ሐዘን? ሐሳቤ ፍርሃት ለቀቀብኝ። ደህና ማን ልበል አሉኝ። ከአርባ ምንጭ ነው የምደውለው። ዮዲት እንዴት ነች? ደህና ነች። ሕክምናውን ወስዳ አሁን ቤት ነው ያለችው። ግን ያው ራሷን እንደሳተች ነው። ወላጅ አባቷ አሁን ድምፃቸውን እየተነቃቃና ወደ ትህትናቸው እየተመለሱ ነው። ተመስገን፣ እግዚአብሔር ይመስገን። ይሄ ጥሩ ነው። አባባሌ ለራሴ ይሁን ለአባቷ አልገባኝም። እባክዎ ጌታዬ፣ አንድ ነገር ላስቸግሮ። አባቷ ንግግራቸውን ሳዳምጥ አስበረገገኝ። ማንነቴን ቢያውቁ እንዲህ ባላናገሩኝ ነበር አልኩ ለራሴ። ምን ነበር ጌታዬ አልኩኝ በጥንቃቄ። ልጄ ዮዲት አሁን ባለችበት ሁኔታ ምን ያህል ጊዜ እንደምትቆይ አላውቅም እና ከተቻለ withdrawal እንድታደርግና ሁኔታዎች እንድታመቻቹላት ነበር አሉኝ። አባቷ በእርግጠኝነት የዩኒቨርሲቲው ሰራተኛ ወይም መምህር አድርገውኛል። ምንም ችግር የለም፣ የቻልነውን ሁሉ አድርገን እናሳውቃችኋለን። እርሳቸውም ባላወቀው ልቦናቸው በአክብሮት ተሰናበቱኝና ስልኩን ዘጋ ነው። መንፈሴ የመረጋጋት ሁኔታ ባይታይበትም ደህንነቷን በመስማቴ በጥቂቱ እረፍት ተሰማኝ። የአባቷን ትዕዛዝ ለመፈጸምና የዮዲትን ቀጣይ የመማር ተስፋ ፈር ለማስያዝ withdrawal ኡን ለማመልከት ወደ አርባ ምንጭ ዩኒቨርሲቲ በነገው ዕለት ለመሄድ ወሰንኩ። ከቀኑ 4 ሰዓት ይላል። ዕለቱ ሰኞ ነው። ትላንት ለጉዞ የቆረጥኩትን ትኬት የ10 ብር ቅናሽ አድርጌ ለአንድ መንገደኛ ሸጥኩለትና ቁርስ ፍለጋ ወደ ከተማው ዘለቅኩ። ትኬቱን የገዛኝ ሰውዬ ያደረግኩለትን ቅናሽ ግምት ውስጥ ያስገባዋል መሰለኝ።
የትኬቱን ትክክለኛነት አረጋግጦ ብሩን ከከፈለ በኋላ ፊቱን አዙሮ ሄደ። በነገራችን ላይ አለኝ የመጀመሪያው ቀን ቢሮ ያነጋገረኝ ሰውዬ። በነገራችን ላይ የ withdrawal ፎርሙን የሚፈርመው የተማሪው adviser ና ይሄ የኛ ቢሮ ማለትም department head ኡ ናቸው። ሰውየው ገጽታዬ ላይ የሚፈልገው ነገር ያለ ይመስል አተኩሮ እየተመለከተኝ ነው። ዮዲት የነበረችበትን ሁኔታ ግምት ውስጥ በማስገባት ብትተባበሩ ብዬ ነው አልኩኝ፣ ከሰውየው እይታ ለመሸሽ እየጣርኩ። በእርሷ ፍላጎት ነው ማለት ተገናኝታችሁ ተነጋግራችኋል? ሰውየው ማታ ሲጠጣ ያደረ ይመስላል። ከሁለቱም አይኖቹ ግርጌ እንደ እንቅርት የተንጠለጠለ ቆዳ ይታያል። ጥቂት ካንገራገረ በኋላ በቢሮው ስልክ ደውሎ አንድ ሰው አነጋገረ። ያ ሰው የዮዲት adviser እንደሆነ ገመትኩ። የምሳ ሰዓት ሲሆን የዮዲትን ጉዳይ ጨርሼ ከሰውየው የተቀበልኩትን የ withdrawal ፈቃድ የተሰጠበትን ወረቀት ይዤ ከዩኒቨርሲቲው ግቢ ወጣሁ። ሹፌሩ የመኪናውን ቴፕ ጎርጉሮ ዘፈን ለቀቀ። አይን በዝቶብሃል ሽሽግ በልልኝ የአስቴር አወቀ ዘፈን በአውቶቡስ ውስጥ አስተጋባ። ዘፈኑ የቀሰቀሳቸው መንገደኞች እየተንጠራሩ በመስኮት ከተመለከቱ በኋላ መልሰው መተኛት ጀመሩ። ውስጤ የሚያስበውን በቅጡ ባላውቅም በደነዘዘው ስሜቴ ውስጥ ሆኜ ወደ ውጪ መመልከት ጀመርኩ። የማለዳዋ ፀሐይ መውጣት ብትጀምርም እኔ ያለሁበትን ስሜት የምትጋራ ይመስል ደብዝዛለች። ጉዞዬን ጨርሼ አዲስ አበባ እንደገባሁ የሄድኩት ወደ ዮዲት ሰፈር ነበር። ያኔ አርባ ምንጭ ስሄድ በአባቷ መኪና ውስጥ ሆና እንደተላለፍነው ሁሉ ዛሬም ሰፈሯ ስደርስ የማፈቅራት ዮዲት በጥቁር መኪና ውስጥ ሆና ወዳጅ ዘመዶቿ እያለቀሱ ሲሸኟት በአጠገቤ አለፈች። ወላጅ አባቷ ፎቶግራፏን ከፍ አድርገው ይዘው ስመለከት እኔም ግማሽ አካሌ ሲሞት ታወቀኝ። እንደ ባዶ ቤት ጆሮዬ ማስተጋባት ጀመረ። ለዮዲት withdrawal የጠየቅኩበትና ዩኒቨርሲቲው የሰጠኝ የጽሑፍ ማረጋገጫ የያዘው ወረቀት ከመዳፌ ተንሸራቶ በመውደቅ በንፋስ ኃይል ወደ ሰማይ በመንሳፈፍ ጥቁሩን መኪናና ለቀስተኛውን ሲከተል ተመለከትኩት። ቃሌን ባለመጠበቅና ለሳምንት በመዘግየቴ ቅር ተሰኝታ እንዳኮረፈች ያለፈችውን ፍቅሬን ይቅርታ ለመጠየቅና በደብዳቤዋ ላይ አደራ እንዳለችኝ በመቃብሯ ላይ ተገኝቼ የቀረሁበትን ምክንያት ለመናገር ቀብሯ በተፈጸመ በሳምንቱ ሄድኩ። በዮዲት መቃብር ላይ ተንበርክኬ ሁሉንም ነገር አስረዳኋት። ማጣት ዮዲትን አሳጣኝ። ማጣት ጠላቴ ነው። በሄደበት ተከትዬ ላጠፋው ቃል ገባሁላት። ዮዲት በመቃብሯ ውስጥ ሆና እንደምትሰማኝ ውስጤ ገምቷል። ጥንቃቄ የጎደለው ግንኙነት መፈጸም ላልተፈለገ እርግዝና እንደሚያጋልጥ እያወቅን ተሳሳትን ያለችኝ መሰለኝ። በእርግጥም ለጊዜው ያላስተዋልኩት ጉዳይ ነበር። ሌላኛውን ጥፋቴን በተረዳሁበት በዚህ አጋጣሚ ይበልጥ ተጸጸትኩ። ሁለታችንም ለፍቅር ብለን የፈጸምነው ስህተት እሷን ሕይወቷን ሲነጥቃት እኔን በጸጸት ጥፍር ልቤን አቆሰለኝ።
በዛሬው ፕሮግራማችን የ100 ብር ካርድ ሽልማት የሚያስገኙ ሁለት በጣም ቀላል ጥያቄዎች ነው የምናቀርብላችሁ። አንደኛው ጥያቄ በራሱ ተነሳሽነት ቃለ መጠይቅ ሰርቶና አቀናብሮ የላከልን አድማጫችን ከየት ነው የላከልን፣ ስሙስ ማን ይባላል የሚል ነው። ሁለተኛው ጥያቄያችን ደግሞ የዛሬው ፕሮግራማችን ከተጀመረ ስንተኛው ፕሮግራም ነው? ቀደም ሲል ቁጥሩን ገልጸናል። ይህን ያህል እኛ ፕሮግራማችንን ነው የምናቀርበው ብለን ገልጸናል እና ስንተኛ ፕሮግራማችን ነው የሚለው ጥያቄዎቹ በጣም ቀላል ስለሆኑ የምንሰጠው አጭር ጊዜ ነው። በፍጥነት ምላሽ ለሰጡን ሶስት አድማጮች የ100 100 ብር ካርድ ሽልማት እንሰጣለን። በ0946 33 76 20 የስልክ መስመራችን በመጠቀም በጽሁፍ የጥያቄዎቹ ምላሽ ላኩልን። እኛም ሽልማቱን በፍጥነት እንልካለን። ፕሮግራሙን አዘጋጅቼ በማቅረብ መስከረም በቀለ አብሬያችሁ ነበርኩኝ። መልካም ሳምንት እንዲሆንላችሁ እመኛለሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።